በ2030 በዓለም አቀፍ ደረጃ ከ93 ሚሊዮን በላይ ሰራተኞች በሰው ሰራሽ አስተውሎት እንደሚተኩ ሪፖርት አመላከተ ይላል። የቴክኖሎጂ ባለሙያዎች የሰው ልጅ በስራ ገበያ ውስጥ ተወዳዳሪ ሆኖ ለመዝለቅ የሰው ሰራሽ አስተውሎቶችን ክህሎት ሊያዳብር እንደሚገባ መክረዋል። የሰው ሰራሽ አስተውሎት ወይንም AI በሰፊው መሰማራት በዓለም አቀፍ የስራ ገበያ ላይ ከፍተኛ ጉዳት ሊያደርስና በዓለም አቀፍ ኩባንያዎች ላይ ከፍተኛ የስራ ቅነሳ ሊያስከትል እንደሚችል ጥናት አመላክቷል። ከሰሞኑ ይፋ የሆነው የዓለም ኢኮኖሚክ ፎረም የመጪው ጊዜ ስራዎች ጥናት በዓለም ዙሪያ በመቶዎች የሚቆጠሩ ትላልቅ ቢዝነሶችንና ኩባንያዎችን ዳስሷል። ከዚህም ውስጥ 41% የሚሆኑ ኩባንያዎች እያደገ የመጣውን የሰው ሰራሽ አስተውሎት የስራ ተሳትፎና አቅም መዳበር መነሻ በማድረግ በ2030 በርካታ ሰራተኞቻቸው ሊቀንሱ እንደሚችሉ የጥናት ውጤቱ ጠቁመዋል። በተጨማሪም 77% የሚሆኑ ኩባንያዎች ከ2025 እስከ 2030 ድረስ ባሉት ዓመታት ሰራተኞቻቸው ከማሽኖች፣ ሮቦቶችና ሰው ሰራሽ አስተውሎቶች ጋር እንዴት ተቀናጅተው መስራት እንደሚችሉ የተለያዩ አቅም ማሳደጊያ ስልጠናዎች እንዲያገኙም እያደረጉ ነው። በ10 ዓመቱ መጨረሻ ማለትም በ2030 170 ሚሊዮን አዳዲስ የስራ ዕድል እንደሚፈጠሩ የተነበየው ሪፖርቱ 92 ሚሊዮን ዜጎች ደግሞ ከስራ ገበታቸው እንደሚፈናቀሉ አሳስቧል እያለ ሰፋ ያለ መረጃ ነው። እንዲህ እያለ ይቀጥላል። አል ዐይን ላይ ማግኘት ትችላላችሁ። እንግዲህ ከመረጃው እንደተመለከትነው ፍጹም 93 ሚሊዮን የሚደርሱ ሰራተኞች በ2030 ድረስ፣ አሁን ከያዝነው 2025 5 ዓመት ማለት ነው 2030፣ በ5 ዓመት ጊዜ ውስጥ ከ93 ሚሊዮን በላይ ሰራተኞች ከስራ ገበታቸው ሊፈናቀሉ እንደሚችሉ ነው ጥናቱ የሚያመላክተው። እና ይሄንን ለመቋቋም የሰው ልጅ ከ artificial intelligence ጋር መፎካከር መጀመር አለበት የሚል ደግሞ ምክረ ሀሳብም የሚያቀርቡ አሉ። እውነት የሰው ልጅ ከ artificial intelligence ጋር ተፎካክሮ ይችለዋል?
መፎካከር ሳይሆን በእርግጥ አሁን የሰው ልጅ ፍጽምናን ሲመኝ አይደል እንደዚህ አይነት ነገሮችን ወደ መፍጠር የመጣው። ከመፎካከር ይልቅ መቆጣጠር የሚለው የተወሰነ ገላጭ ይመስለኛል። መቆጣጠር ነው የተሻለ የሚሆነው ለሰው ልጅም ማለት ነው። በቅርቡ እንደውም የሆነ ከዚህ በፊት በነበረው ፕሮግራማችን ላይ ወደ ስንት ነው ወደ 17 ጋዜጠኞች ከስራ ገበታቸው በ artificial intelligence ምክንያት ተነስተዋል የሚል ማለት ነው። እንግዲህ በሁሉም መስክ ነው ነገሩ እየፈጠጠ የመጣው ማለት ነው። ስለዚህ የምንጠየፈው ነገር መሆን የለበትም። አሁን የማይቀር ችግር ከሆነ ያንን ችግር ለመፍታት ችግሩን ተጠየፈው አይደለም አይደል? ቀርበህ ችግሩን መነሻ መድረሻ ምን ድረስ ነው ጥልቀቱ ምናምን ብለህ ራስን ለምን ብለህ አይደል አምስት ጊዜ ለምን ብለህ ከጠየቀ የችግሩን core point ወይም ዋናው መነሻውን ታገኛለህ የሚባል ነገር እኮ አለ አይደል? የዚህን ነገር artificial intelligence ብዙ ጊዜ ሚዲያዎች ሲዘግቡት ተሰምተዋል። እንዲሁ በተለያዩ ነገሮች ስሙ ሲነሳ ይሰማል። ግን አሁን ላይ አይደለም። አሁን ጥላውን ነው የምናየው። ዋናው አካሉ ግዘፉ ግን ከትንሽ እንዳልከው ከ2030 ጀምሮ ሊሆን ይችላል። ያ ከመሆኑ በፊት ቅድም ለተፈጥሯዊ ክስተቶች የምንሰጠው ምላሽ ወይም ለመፍትሄው የምንንቀሳቀሰው እንቅስቃሴ ትኩረት መሰጠት አለበት በሚለው ልክ ነው ይህንንም የምናየው ማለት ነው። በዛ ነጽሮት ካልሆነ ትንሽ ይከብዳል። አሁን ሰዎች artificial intelligence ሲባል፣ ChatGPT ሲባል ድንግጥ ይሉና አይ ይሄ ምናምን፣ አንዳንዶቹ ወደ 666 የሚወስዱትም አሉ ምናምን ነገር። እንደዚህ እሳቤ ሰጥተው እንደዚህ አሉታዊ አስተሳሰብ ይዘህ ነገሩ ሲመጣ የማይቀር system ውስጥ ስትገባ ግን የዛን ጊዜ ብንን ስትል የማይሆን environment ውስጥ ራስን ታገኘዋለህ። እስከዚሁ ከመፎካከር ወደ መቆጣጠር፣ ዘመኑ ዋጁ አይደለም የሚለው ራሱ ታላቁ መጽሐፍ፣ መዋጀት ያስፈልጋል ማለት ነው። ስለዚህ የሚጠቅምህን እንዲጠቅም አድርገህ መለወጥ የምትችለው አንተ ነህ። አሁን ለምሳሌ ሁሉም ነገር ላይ adding machine ከመጣ በኋላ የሰው ልጅ የአእምሮ ከሂሳብ ስሌት የመቀመር እንትኑ እኮ እንትን ብሏል አይደል?
ቀንሷል።
ግን የዛኑ ልክ ነገሮች ሊያቀሉልህ ሲመጡ የዛኑ ልክ ደግሞ የራስን አእምሮ የምታዳብርበትን መንገድ ደግሞ መፍጠር አለብህ። ስለዚህ ነገሮች ሲመጡ አሉታዊም አዎንታዊም ነገሮችን ይዘው ነው የሚመጡት። Artificial intelligence ወይም ሰው ሰራሽ አስተውሎት የምንለው ሲመጣ የሚያቀልልንም የሚያከብድብንም ነገር አለ። ስለዚህ የሚያቀልልን ነገር ተጠቅመን የሚያከብደውን አለዝበን ነው መሄድ ያለብን ነው። አለበለዚያ ሁሉም ነገራችንን የምንሰጥ ከሆነ የምንቀበለው ነገር እናጣለን።
አዎ፣ ነገርየውን የምናይበት አይን እንዳልከው መስተካከል መቻል አለበት። ምናልባት የተወሰኑ ንጽጽሮችን መስራት እንችላለን። አሁን artificial intelligence እና የሰው ልጅ እንዴት ነው፣ በየትኛው ዘርፍስ የትኛው የተሻለ? አሁን በጣም በሚያስደነግጥ ሁኔታ እንግዲህ ሰው ሰራሽ አስተውሎትንና የሰው ልጅን አቅማቸውን ማወዳደር ደረጃ ላይ ደርሰን ማለት ነው። So Artificial intelligence ነገሮችን በፍጥነት መስራት ይችላል። የሰው ልጅ በዛ ልክ በፍጥነት ሊወዳደረው አይችልም። ትክክለኝነት፣ በጣም accurate በሆነ መንገድ artificial intelligence እሱን ሊሰራ ይችላል። ምክንያቱም programmed ነው already። ከዛ ፕሮግራም ዝንፍ ላይል ይችላል። አንተ የሰጠኸውን ፕሮግራም ነው እሱ ነው ደጋግሞ የሚሰራው። የሰው ልጅ ግን የተለያዩ ውስንነቶች ስላሉበት በትክክል የመስራት ነገሩ በተወሰነ percent ሊቀንስ ይችላል። አይደክሜ ነው፣ 7/24 ነው የሚሰራው artificial intelligence። በተቃራኒ ወደ ሰው ልጅ ስትመጣ የሰው ልጅ ከ artificial intelligence የሚሻልባቸው ደግሞ የራሱ ነገሮች አሉት። ለምሳሌ ፈጠራ። አሁን artificial intelligence እሱ ራሱ የፈጠራ ውጤት ነው እንጂ ሌላ ነገር ሲፈጥርልህ ላታየው ትችላለህ። የሰው ልጅ ግን ይፈጥራል፣ የፈጠራ አቅም አለው። AI ን ጭምር የፈጠረው እሱ ነውና ስሜት አለው የሰው ልጅ፣ Environment ኡን understand ማድረግ ይችላል። AI ይሄንን ማድረግ አይችልም። ግብረ ገብነት አለው የሰው ልጅ፣ ሁኔታዎችን መላመድ ይችላል። አንዳንድ በስራ ሁኔታ ላይ የሚፈጠሩ ነገሮችን እሱን እንዴት አድርጌ ብቀይረው ሊስተካከል ይችላል። Accidental የሆኑ ነገሮችን ከሁኔታዎች ጋር ተላምዶ ማስተካከል ይችላል የሰው ልጅ። ከዚህ አንጻር artificial intelligence ደግሞ የራሱ ውስንነቶች አሉት። ግን የትኛው በየትኛው ዘርፍ ይበልጣል ብለህ ስታይ ስታወዳደር artificial intelligence data ን analyze በማድረግ እሱን process በማድረግ፣ ቅድም ፈጣንም ነው ስላልን እና accurate ም ነው ስላልን፣ data ን process በማድረግ የተሻለ አቅም አለው ተብሎ ይታሰባል። የሰው ልጅ ደግሞ ቅድም እንዳልነው በፈጠራ አቅሙ የተሻለ ነው። ይህንን እንዴት ነው ማዋሃድ የምንችለው የሚለው ላይ አሁን ማሰብ አለብን። ቅድም አንተ እንዳልከው የሚቀርልን ነገር አይደለም። አሁን በተለይ እኛ ሀገር የብዙዎቻችንን ስራ ማሳጣት ደረጃ አልደረሰ ሊሆን ይችላል። ምልክቶች አሉ። አንዳንድ የቴሌቪዥን ጣቢያዎች news anchor ኦችን እንደዛ ሲያደርጉ አይተናል። So ምልክቶች አሉ እና ብዙዎቻችንን ግን ከስራ ላፈናቀሉን ይሆናል። ግን ልምምዶቹ አሉ። በእጅ ስልካችን ላይ የ artificial intelligence ውጤቶች በጣም በርካቶች ናቸው እንደምታውቀው። ስለዚህ ልምምዱ አለ እና የማይቀርልን ጉዳይ ነው። እንደው ደግሞ late comers እንሆናለን ከሌላው ዓለም አንጻር of course የሚጠበቅ ነው፣ ግን መምጣቱ አይቀርም። ስለዚህ ይህንን እንዴት ነው አዋህደን መቀጠል የምንችለው? የማይቀር ነገር እስከሆነ ድረስ ማለት ነው። ቅድም በተፈጥሮ አደጋዎች ስናወራ እንዳየነው የማይቀር ነገር ከሆነ መሬት መንቀጥቀጡ፣ መሰንጠቁ፣ ሰደድ እሳቱ፣ ጎርፉ የማይቀር ነገር ከሆነ እንዴት ነው መጠንቀቅ ያለብን እያልን አይደል? Artificial intelligence ም life ኣችን ውስጥ ገብቶ መፈትፈቱ የማይቀር ነገር ከሆነ እንዴት ነው ከዚህ ነገር ጋር የሚያመጣውን አሉታዊ ተጽዕኖ ተቋቁመን መቀጠል የምንችለው የሚለው ነገር ሊታሰብበት ይገባል። አንድ ምሳሌ ሰጥቶ ማለፍ ይቻላል ለዚህ ብዬ አስባለሁ። ለምሳሌ በሕክምና ሙያ ላይ ያሉ ዶክተሮች፣ የሕክምና ባለሙያዎች artificial intelligence ን የሚጠቀሙበት መንገድ አለ። የተለያዩ ውጤቶችን መርምረው የሚያገኟቸውን ውጤቶች ሊሆን ይችላል። የተለያዩ data ዎች ሊኖሩ ይችላሉ። ለዚህ ለ artificial intelligence feed በማድረግ እሱ analyze ያደርግላቸውና እንዲህ እንዲህ አይነት ነገር አለ የሚል indication ይሰጣቸዋል። ዶክተሩ ምንድን ነው የሚያደርገው? የሚያስፈልገውን መድኃኒት የሚያዘው፣ ውሳኔዎችን የሚወስነው እሱ ይሆናል። አሁን የዶክተሩን ራስ ምታት በተወሰነ መንገድ ቀንሷል ማለት ነው። ከዚህ በተጨማሪ እዚህና ሌላ ውጭ ሀገር ቁጭ ብሎ ለምሳሌ ኢትዮጵያ ውስጥ የማይሰጡ፣ በሕክምና ደረጃ ኢትዮጵያ ውስጥ የማይሰጡ ብዙ ሕክምና አይነቶች ሊኖሩ ይችላሉ። ለዛ ነው በየመንገዱ እንዲህ አይነት 100,000 ብር ተጠየቅን፣ እባካችሁ እርዱን፣ ውጭ ሀገር ሄዶ ለመታከም አቅም የለንም የሚሉ ድምጾችን የምንሰማው። ውጭ ሀገር ሆኖ ግን ሀገር ውስጥ ያለውን ዶክተር እያገዘ መስራት እንዲችል የሚያደርግ የቴክኖሎጂ ውጤት አለ፣ በ artificial intelligence የታገዘ። የካሜራ system ኡ ተዘርግቶ ሊሆን ይችላል፣ በኢንተርኔት ተደርጎ ሊሆን ይችላል። Artificial intelligence ግን ያንን accessible ማድረግ ችሏል። ህንድ ሀገር ያለ በጣም specialist የሆነ ቀዶ ሕክምና ሐኪም እዚህ ሀገር ካለ ሐኪም ጋር ተገናኝተው መስራት ይችላሉ። ስለዚህ ይህን ያህል ጥቅም አለው። የሚሰጠንን ጥቅም ወስደን የራሳችንን ደግሞ ወሳኝ ውሳኔ ሰጪነት አክለንበት አጣጥመን መቀጠል መቻል ይኖርብናል። አለዛ አንተ እንዳልከው የማይገባ ስም እየሰጠን የነከሌ ነው እያልን መቀጠል የምንችልበት ደረጃ ላይ ደረስን አይመስለኝም። ግን ከዚህ ጀርባ እነማን አሉ የሚል ደግሞ conspiracy theory ልታነሳ ትችላለህ። ሚናቅ አይደለም። ምክንያቱም ነገርየውን abuse የሚያደርጉ ደግሞ ብዙ ሰዎች አሉ። ሁሉም ነገር እንዳልከው በጎም ክፉም ጎን አለው። በጎ ጎኑን አሁን እንዳየነው፣ ክፉ ጎኑ ደግሞ ምንድን ነው ካልክ ራሱ የሰው ልጅ አሁን AI ን የፈጠረው የሰው ልጅ ነው እያልን ነው። ራሱ የሰው ልጅ ደግሞ abuse ያደርገዋል፣ misuse ያደርገዋል ራሱን AI ዩን ለተለየ ጥቅም። አሁን የሰው ልጅ ቅድም ያነበብነው ዜና ላይ መፎካከር አለበት ከ artificial intelligence ጋር የሚል ምክረ ሀሳብ ስትሰጥ ምን ማለት ነው መፎካከር ማለት?
አሁን የ artificial intelligence አይሞትም፣ የሰው ልጅ አይሞት ማለታችን ነው። Artificial intelligence አይደክምም እና እረፍት የለውም፣ አያስፈልገውም። የሰው ልጅ አይረፍ እያልን ነው። ካላረፈ እንደውም እኮ more productive አይሆንም የሰው ልጅ ታውቃለህ፣ እረፍት ያስፈልገዋል። እንደዛ ይፎካከሩ እያልን ነው ወይ የሚል ጥያቄ ስንጠይቅ ከዚህ ጀርባ ምናልባት ገንዘብ አካብተው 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 የማይጠግቡ ባለሀብቶች ላለመኖራቸው እርግጠኛ አይደለንም። የሰው ልጅ እየደከመባቸው ሲሄድ more productive እንዲሆን more እረፍት ያስፈልገዋል የምንለው ነገር እሱ ምናልባት በሚያርፍበት ሰዓት በሚባክነው ጊዜ በዛ ሰዓት እኮ ባመርት ይህን ያህል ገንዘብ አገኝ ነበር የሚል mentality ያላቸው ባለሀብቶች ገብተውበት ላለመሆኑ እርግጠኛ መሆን አትችልም። ደግ ደጉን ብቻ እያሰብን ደግሞ ሌሎች ከጀርባ ያሉትን ነገሮች የሚመጡትን እንደው blindly ደግሞ እንቀበል ካልነውም ሌላ ሌላ ጣጣ እንዳያመጣ ከዚህ ጀርባ ምናልባት የዓለምን በአንድ ስርዓት ለማስተዳደር የሚፈልጉ ደግሞ የዓለም መሪዎች የሆነ ተቋማት አባላት ምናምን ሊሆኑ ይችላሉ። እነሱም የሉበትም ደግሞ ማለትም አንችልም። ምክንያቱም artificial intelligence ን በማስፋፋት የሰው ልጅ ህዝብ በአጭሩ ህዝብ የቁጥር መቀነስ ይፈልጋሉ። በአንድ ስርዓት ማስተዳደር ካስፈለገ የዓለምን ህዝብ አሁን ባለው ቁጥር የሚቻል አይደለም። ስለዚህ መቀነስ ይፈልጋሉ። በምንድን ነው የምትቀንሰው? አንድም ከስራው እያፈናቀልከው፣ መኖር እንዲጠላ እያደረግከው፣ የተለያየ አይነት የስሜት መፈራረቅ ውስጥ እየከተትከው ሊሆን ይችላል። በዚህ መለማመድ ሂደት ውስጥ ግን ጓደኛው artificial intelligence እንዲሆን እያደረግከውም ሊሆን ይችላል። Artificial ከዚህ በፊት አንድ I think ፕሮግራም ሰርተንበታል ይመስለኛል። እሱ ፕሮግራም ላይ በስፋት እንዳነሳነው artificial intelligence based የሆነ ጓደኛ ሊኖርህ ይችላል፣ ሮቦት ጓደኛ። ይሄ ደግሞ ተሻግሮ ሮቦት ፍቅረኛ፣ ሮቦት የትዳር አጋር ሊኖርህ ሁሉ ይችላል። ስለዚህ በዚህ ደረጃ የሰው ቁጥርን በመቀነስም የሚያምኑና ዓለምን በአንድ ስርዓት ውስጥ ማስተዳደር የሚፈልጉ ሰዎች እጅ ሊኖርበት ይችላል። ግን ከሁሉም በላይ የሚያሰጋው ምናልባት ብዙውን እጅ የሚወስደው ዓለማችን ላይ ከሚፈጠሩ conflict ኦች፣ ጦርነቶች፣ ግጭቶች መንስኤው ብዙውን እጅ የሚወስደው የኢኮኖሚ ጉዳይ ነው ብዬ ነው ያስባለሁ። Even እኛም ሀገር ቢሆን economically ጥሩ ሳትሆን ስትቀር የስራ አጥ ቁጥር ሲበዛ እንዲህ አይነት ጉዳዮችን የውስጡን frustrate ማድረግ በግጭት የሚገልጽ ትውልድ ልትፈጥር ትችላለህ። እና economically ጥሩ የሆነ ማህበረሰብ ካለህ ግን ለስራው ነው እንጂ የሚያስበው የሆነ ነገር አድርጌ እንደዚህ አይነት ተጽዕኖ ፈጥሬ በድንጋይ መስታወት ሰብሬ የሚል አንድ አስተሳሰብ ውስጥ ሲገባ ላታይ ትችላለህ። Artificial intelligence በዚህ መጠን በሚሊዮን የሚቆጠሩ ሰዎችን ከስራ ውጭ የሚያደርግ ከሆነ፣ የስራ አጥ ቁጥር አሁንም ካለው በላይ እየጨመረ የሚሄድ ከሆነ በቀጥታ ደግሞ የሰላምና የጸጥታ ጉዳያችንንም ደግሞ እየነካ ነው የሚመጣውና የማይቀርልን ነገር ነው፣ ሊታሰብበት የሚገባው ነገር ነው።
አዎ፣ አንዱ ማሳያ እንደውም እኮ በአሜሪካ ውስጥ በትራምፕ ህንፃ አጠገብ የኤለን መስክ መኪና ላይ የፈነዳው ቦምብ ሰሞኑን ሪፖርት ነበር አይደል? እሱ የተሰራው ጠቅላላ ያንን ቦምብ የሚፈነዳውን ነገር ለማዘጋጀት የተጠቀመው ማለት ያፈነዳ በወንጀለኛው ሰው ChatGPT ን ተጠቅሞ ነው ያዘጋጀው ማለት ነው። እንግዲህ ወደፊት እንደዚህ አይነት ነገሮች አለመኖራቸው እርግጠኛ አትሆንም እንዳልከው። እነዚህ አሁን በዓለም አቀፍ ደረጃ የሽብር ምናምን የምንላቸው ጥቃቶች፣ አደጋዎች የዚህ ራሱ ChatGPT አካል የማይሆንበት ምንም አይነት ምክንያት የለም፣ በዚሁ የሚቀጥል ከሆነ ማለት ነው። ስለዚህ ነገሮች ልክ ለቫይረስ antivirus እንዳለው ሁሉ፣ ለሚሳኤል ጸረ ሚሳኤል እንዳለው ሁሉ ለ ChatGPT ም ራሱን የቻለ psychological makeup ያስፈልገዋል። አዎ፣ ማህበረሰብ ቅድም እንዳልኩ እንደ ማህበረሰብ ቤተሰብ ራሱ ግለሰቡ ራሱ በዚህ ልክ ማሰብ ካልቻለ አሁን የዚህኛውን ChatGPT ወይም artificial ሰው ሰራሽ አስተውሎት የሚፈጥረውን ነገር ይሄ ስሜት የለሽ የሆነ አሁን ቅድም እንዳልከው የሰው ልጅ ስሜት ስላለው ለአንድ ነገር ከ artificial intelligence ይሻላል።
በጣም።
ስሜት የለሽ ማህበረሰብ ከመምጣቱ በፊት፣ ስሜት የለሽ የስራ ባህል ከመምጣቱ በፊት እነዚህን ነገሮች ተቋማት እንደ ተቋም እንግዲህ መንግስት እንደ መንግስት፣ የሚመለከተው አካል ባለድርሻ አካላት እንዲሁም እንደ ባለድርሻ አካላትነታቸው ነገሮችን ቀድመው ተንብየው ይሄ ነገር በማህበረሰባችን ውስጥ ብዙ የምንጥላቸው ነገሮች ስላሉ እነዚህ ነገሮችን ላለማስጣል እና ቀጣይ sustainable የሆነ የማህበረሰብ ቀጣይነት እንዲኖረው ከትውልድ ትውልድ ያለው ቅብብሎሹ ከዚህ በፊቱ እንደመጣው ምንም ቢሸራረፍ ቢጠይም ምናምን ቢሉ የሆነ የመጣ የትውፊት አለ አይደል? ያ ነገር እንዲቀጥል ሰው ሆነን እንድንቀጥል የተሻለ ጊዜ ነው አሁን ለመስራት። አሁን 2030 ገና ነው።
5 ዓመት ድፍን 5 ዓመት፣ አንድ ዓመትም አንድ ቀንም አንድ ወርም ራሱ ብዙ ቀን ነው።
ከሰራህበት ብዙ።
ከሰራህበት።
እንደው ሳትሰራ ዝም ብለህ ቁጭ ካልክ ደግሞ በጣም ቅርብ ነው።
እሱን ነው የምልህ። አሁን የማይገባበት እንትን የለም። ችግሩ እኮ የሚገርም ነገር ሚዲያ ውስጥ ይገባል፣ manufacturing industry ውስጥ ይገባል፣ ግብርና ውስጥ ይገባል፣ ምናምን ምናምን ነገር ውስጥ ማለት ነው። ስለዚህ እንደዚህ አይነት ነገር ውስጥ ገብቶ ፍጽምና የሚመስል ነገር artificial ነው ራሱ እኮ ስሙ እኮ artificial የሆነ ነገር ከመስጠቱ በፊት በ product ላይ እኮ ውጤታማ ልትሆን ትችላለህ። ግን originality የሚባል ነገር ይሄ በቃ የሆነ ላህ ያለው አይደል፣ አንድ ነገር ቱባ የምትለውን ነገር የምታጣበት አንድ የህይወት መስመር ስለሚመጣ ለዛ ቀድሞ ሁሉም የሚመለከተው አካል ከወዲሁ መስራት አለበት። ግንዛቤ መፈጠር አለበት። ቤተሰብ ላይ ግንዛቤ መፈጠር አለበት። እውነት አሁን ለ researcher ኦች አሁን project proposal ላይ project final thesis የሚያዘጋጁ ሰዎች ወደዚህ shift እያደረጉ ነው። ተመራቂዎች አብዛኞቹ በ project proposal ምናምን ራሱ title ይቀርጽልሃል። Title አስገብተህ ራሱ ሙሉ ፕሮጀክቱን proposal ኡን ይሰራልሃል። እሱ ምንም ሳያውቀው ከሚመጣና ነገሮችን ሲጋፈጥ ባዶ ከሚሆን አውቆት ተቆጣጥሮት በዛ የሚመለከተውን ድርሻውን እንደ ሰውነቱ ማድረግ ያለበትን አድርጎ፣ ለምሳሌ project proposal ከሆነ proposal ኡን detail እንትን በማለት የተወሰነች ድጋፍ ከ artificial intelligence ቢያገኝ ይሄ ጤናማ ነው። እንደዚህ እንዲሆን ነው ማድረግ። የሰው ልጅ በዚህ ልክ አጋዥ እስከሆነ ድረስ ሊያግዝ መጥቶ ራስን መቆጣጠር የለበትም አይደል? ለሰው ልጅ ለመርዳት እኮ ነው አይደል?
የተፈጠረው።
የተፈጠረው።
ለመርዳት ተፈጥሮ እንደ ሙሉ ለሙሉ አንተን ሲቆጣጠር ማየት ከባድ ነው።
የሰውን ተረጂ ማድረግ ሰውን ተረጂ ማድረግ ተከታይ ያደርግሃል ማለት ነው። ስለዚህ ወደዛ አይነት እንትን ውስጥ ከመግባታችን በፊት ቀድመን ማሰብ የምንችልበት ጊዜ መቼ ነው?
አሁን ነው።